የጽናት አፍቃሪ ወረቀቱን ከወሰደ በኋላ ለምንድን ነው አልወሰድኩም ብሎ ያለው ለፍቅሬ እያላችሁ ነው ብዙዎቻችሁ። ምክንያቱም ምን አስቦ ነው ድንገት እሷን አጭበርብሯት ገንዘብ ሊቀበላት ነው የሚል ብዙ ሀሳብ አስተያየቶች ተሰጥተዋል። የጽናትስ ጓደኛ ይሄን ነገር የምታደርገው አሁንም እሷን ልትጎዳት ፈልጋ ነው ወይንስ ደግሞ የእውነት ትክክለኛ ጓደኝነቷን አምናበት ነው? ብዙ ጥያቄዎች ነበሩ። ሰላም ሰላም፣ ውድ የተከበራችሁ ሰላማችሁ ይብዛልኝ ውድ ቤተሰቦቼ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛልኝ ውዶቼ፣ ከኔ ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት። እንግዲህ ድጋሚ በጽናት ድራማ ላይ ተመልሼ መጥቻለሁ። ትንሽ ብዙ ብዙ አስደናቂ ነገሮች ተፈጥረዋል ማለት ነው በዛሬው ክፍል ውዶቼ። ምክንያቱም ክፍል 13 እንግዲህ በጣም አሪፍ ነገሮች ነው። ከዚህ በኋላም ደግሞ ድብልቅልቅ ያሉ ነገሮች ገና ይፈጠራሉ። ጽናት ከምንምና ከማንም በላይ ትዕግስቷን አልቋል ማለት ነው። በተለይ የእንጀራ እናቷ ያደረገች ያለችው ነገር ትዕግስቷን ከምትቆጣጠረው በላይ ሆናለች ማለት ነው። በጣም ስሜታዊ ሆናለች። ጓደኛዋን አሁንም አምናት ነው ወይንስ ሳታምናት ነው? ብዙ ነገሮችን እያወራቻት እያማከረቻት ትገኛለች። መርማሪውም እንደዛው ብዙ ነገሮችን ትዝታን እያፋጠጣት ነው። ትዝታም ደግሞ ምንም ጥፋት እንደሌለባትን ምንም እንዳላደረገች ያንን ሁሉ ነገር ያደረገችው እሱ ውክልናውን ሰጥቷት እንደሆነ ተናግራለች። ውክልና ወረቀት አለሽ ወይ ስትባል አዎ አለኝ ብላለች። ስለዚህ ይሄ ደግሞ ሙሉ ለሙሉ እርግጠኛ ሆናለች። ምክንያቱም እሱ በትክክል ፈርሞ ወረቀቱን ስለሰጣት ሙሉ ለሙሉ እሷ አምናበታለች ማለት ነውና ስለዚህ ውክልና ስላላት እንግዲህ ለአባትየውም ወይም ደግሞ ለባሏ መጥሪያ አስልካበታለች። ይሄ ማለት የመፋታት ወይም ደግሞ ሊፋቱ ይሄ የተላከለት የመጥሪያ ወረቀት የፍች ነው ወይንም ደግሞ ማለት መፋታት ትፈልጋለች ወይንስ ደግሞ ያን ወረቀት የተሰጠው ጥያቄ ጠይቀውት ነበረ። የቤቱ ስም በማን ነው ሲባል በልጅ ነበር፣ አሁን ግን በራሴ ስም አድርጌዋለሁ ብሎ ተናግሯል። የእውነት ከምላችሁ በላይ በጣም ነገሮችን እያወሳሰፈችበት ነው። የትዝታን ክፋት አሁን ገና ነው ባለቤቷ ያወቀው ወይንም ደግሞ የጽናት አባት ያወቀው በጣም ክፉ እንደሆነች አስመሳይ፣ እሱ ሲወጣ ሌላ ሰው፣ እሱ ወደ ቤት ሲገባ ደግሞ ሌላ ሰው፣ ሁለት ሁለት እንትን አይነት ሁለት ጸባይና ሁለት ገጸ ባህሪ እየተጫወተች እንደሆነ አላወቀም ነበረ። እሱ ከቤት ሲወጣ በጣም ክፉ የእንጀራ እናት ናት። እቤት ሲመጣ ደግሞ ጽናትን የምትወድ፣ ቤቷን የምትወድ፣ ባሏን የምትወድ ጥሩ ሚስት፣ ንጹሕ ሴት ትመስላለች። እና በጣም ከባድ ነገር ነው በህይወታቸው ያመጣችባቸው። ህይወታቸው ምስቅልቅል ብሏል ማለት ነው። የጽናትም ያባቷም እዚህ ጋር ደግሞ በተለይ ለእናቷ ብላ የምታስታውስበት ይሄ ቤት ማለት ነው። ድርጅቱም ቤቱም ሁሉም የእናቷ ቢሆንም ግን ደግሞ ይሄ ቤት ደግሞ በጣም ትልቅ ዋጋ አለው ለጽናት። ጽናት እርግጠኛ ነኝ ብዙ መስዋዕት ከፍላ ይሄንን ቤት ይሄን የእናቷን የሆነ ማስታወሻ ትመልሳለች ብዬ ተስፋ አደርጋለሁ ውዶቼ። ግን በጣም አሳዝነውኛል። ምክንያቱም በጣም የዋህ ምስኪን ነው ባልየው ራሱ ልጄ ያለ እናት ብቻዋን እንዳትሰቃይብኝ ብሎ ነበር ሚስት ያገባው። ግን ደግሞ ሚስት ማግባቱ እንደውም ልጅቱን ጎዳት እንጂ አልጠቀማትም። እና አንዳንድ ጊዜ አስተውለን ብንገባበት ብዙ ነገሮች ሳናስተውል የምንገባባቸው ከባድ ብዙ ነገሮች ያስከፍሉናል። እና ጽናት ደግሞ አሁን ላይ ይሄን አፍቃሪዋን ይሄ ወረቀቱ ይዞ የወጣው ልጅ ጓደኛዋ እሱን ነው ሚኪ ነው የምጠረጥረው ስላለቻት ይሄ ሚኪ የጽናት አፍቃሪ ነው ማለት ነው። እና ውዶቼ ሚኪ እንግዲህ ጽናትን የሚያፈቅራት ልጅ ነው። ጽናት ደግሞ እንግዲህ የሚሆን ነገሩን ስላወቁበት ስለጠረጠሩበት እሷን በፍቅር እየቀረበችው ትገኛለች። እርግጠኛ ነኝ ታቀበታለች።